የማዳም ቤት ስራ ብቻ አይደለም። እኔ በወር 50,000 ብር ማግኘት አለብኝ ብላችሁ መስራት ነው ያለባችሁ። ስትሰሩ እንደዚህ ነው መሆን ያለበት። ስለዚህ የኔ ውዶች፣ የኔ ማሮች፣ የማዳምን ዋይፋ ተጠቀሙበት። ዋይፋችሁ ላይ ብዙ ሰው ያዙበት፣ ብዙ ነገር አግኙበት፣ እውቅናን ያዙበት፣ ታዋቂነትን ያዙበት፣ መልካም ነገሮችን እወቁበት። መልካም ነገር ሰርታችሁ ጥሩ ነገር ለመያዝ ሞክሩ። እናንተ የት ናችሁ? ትላንትና የመጡት ዩቲዩበሮች እና ኢትዮጵያ ውስጥ ያሉ ቲክቶከሮች እናንተ የምትሰሩበት ሀገር እየመጣው እናንተው በቃ አጎብጋ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ የተንብዬን ዛሬ የማዳምዬ ቅመሞች ይቅርታ ብለዋል ማለት ነው። የማዳምዬ ቅመሞች ይቅርታ ታልጠየቅ subscribe ሽ እንዳለ ይነሳል እያሉ እንደውም subscribe እየተነሳ ነው ማለት ነው። የእነሱ ታይቀር የሁላቸውም የወተጅራ ልጆች እንዳለ subscribe እያነሱ ነው ማለት ነው። የማዳም ቅመሞች ማለት ነው። እንግዲህ እኛ በአንድ ቤታችን የሰው ልጅ መጥፎ ቃል እንዲንናገር፣ መጥፎ ቃል ወደ መጥፎ ቃል እንዲሞሰውስ የምናደርገው እኛ በአንድ ቤታችን ነው ማለት ነው። እንግዲህ ለእሷ መጥፎ ቃል ያ comment ትጣፍላት ያንን comment እንትን ብላ እንደወጣችሁ ቅሩ፣ ፈጣሪ በዛው ያስቀራችሁ የሚባለውን እንትን አለች ማለት ነው። ያን እንግዲህ ምንድን ነው እዛ ጋር በተጣፈው comment ማለት ነው። አንዳንድ ጊዜ መልካም comment ኦች እንደምናይ ነገር መጥፎ comment ኦች እናያለን ማለት ነው። እንግዲህ የማዳም ቅመሞች በጣም ቅር ብሏቸዋል ማለት ነው። እንዴት የማዳምዬን ቅመሞች ትሳደባላች ብለው በጣም ከፍቷቸዋል ማለት ነው። የማዳምዬ ቅመሞች አይዟቸው፣ አይክፋችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትትረፍረፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አንድነቷን አላህ ይመልስልን። ሁላችንም በዱዓ በጸሎት አንረሳሳ። እምዬ ሀገራችን ዙሪያ መግቢያችን ናትና ሰላሟን አላህ ይመልስልን። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። የማዳምዬ ቅመሞች ንግስቶችዬ ማለት ነው። እንግዲህ የማዳምዬ ቅመሞች በጣም ቅር ብሏቸዋል። የተንቢ እንዴት የማዳምዬን ቅመሞች ትሳደባለች? የማዳምዬን ቅመሞች ተሳደበች ማለት subscribe ዋ ይነሳል እያሉ subscribe ዋን እያነሱ ነው። የእሷን ብቻ ታይሆን እንዳለ ሁላችሁንም subscribe እየተነሳ ነው ያለው ማለት ነው። እንግዲህ እሷ በአንደበቷ የተናገረችው የማዳምን ዋይፋይ ተጠቀሙበት፣ የማዳምን ዋይፋይ ተጠቀሙበት፣ ቲክቶክ ላይ 24 ሰዓት አትዘፍዘፉ። የማዳም ደመወዝ ኢትዮጵያ ላይ በአሁኑ ሰዓት ምንም አተክርም፣ ምንም አሰራም። 50,000 ኢትዮጵያ ላይ የባጃጅ ስራ ናት። ሁለተኛ ስራ በጎን ፍጠሩ። ኦንላይን ላይ ስንት ስራ አለ፣ ስንት የሚሰራ ስራ አለ። የራሳችሁ ስራ ብቻ ሳይሆን የማዳምን ደሞዝ ብቻ አትጠብቁ። የራሳችሁን በጎን ስራ ያዙ። ቲክቶክ ላይ አትዘፍዘፉ። ቲክቶክ ላይ አንድ አበባ ሁለት አበባ እያላችሁ ሶፋ ላይ ለሚቀመጥ አትስጡ። ራሳችሁን ሆኑ ብላ ስትናገር እየተማከረች እያለ መጥፎ comment ተጣፈ ማለት ነው። ያንን መጥፎ comment አይኗ ላይ ወድቆ ያንን comment አንብባ የማዳምዬን ቅመሞች እንግዲህ እንደወጣችሁ ያስቀራችሁ ፈጣሪ በዛው ያስቀራችሁ የሚባል ስድብ ተሰርባለች ማለት ነው። አንዳንዴ ራሳችን የምንጽፋት፣ ራሳችን መጥፎ ቃል የምንናገራት የሰው ልጅ ዝቅ እናደርጋለን ማለት ነው። አዎ፣ የተንቢ ጥፋተኛ አይደለችም ልል አልችልም። ጥፋተኛ ናት። ጥፋተኛ ልትሆን የቻለችው ደግሞ በዛች በተጣፈችው comment ነው ማለት ነው። እኛ በጣፍነው፣ እኛ ባረግነው ነገር ሰውን እንትን እንላለን ማለት ነው። ስንት comment እያለ፣ ስንት ነገር እያለ እንግዲህ ወርውሮ እዛ comment ላይ ጣላት ማለት ነው። በጣም ይገርማል ሀቂቀትን ማለት ነው። ስንት comment አለ እንግዲህ፣ ወደ 1000 ምናምን ሰው ነበር እሷ ቤት ያለው ማለት ነው። ያ ሁሉ ሰው እየጣፈ እያለ አይኗ እዛች comment ላይ ጣል አረጋት ማለት ነው። የዛን ሰዓት እንደወጣችው ቀሩ፣ ፈጣሪ አያብቃችሁ ብላ ተሳደበች ማለት ነው። አዎ፣ ትሰጠኛ ናት። የማዳምዬን ቅመሞች ይቅርታ ብላ መጠየቅ አለባት ማለት ነው። ሁለተኛው ደግሞ እኛም የሚመክረን ከዛሬ 4 አመት በፊት እሷን በማዲያም ቤት ነበረች። በማዲያም ቤት እየሰራች የማዲያምን ዋይፋይ እየተጠቀመችበት በጎን የማዳምን ስራ ትሰራለች፣ በጎን ደግሞ ዩቱቧን ትሰራለች፣ በጎን ደግሞ ፌስቡኳን ትሰራለች። ዛሬ አገሯ ገብታ ይኸው ተሰራተኛ ወዲያ ሰሪ ተቀይራለች ማለት ነው። ያ ሁሉ ምንድነው? ስለተጠቀመችበት። እንደኔ ሁኑ፣ እንደኔ ተጠቀሙበት፣ እኔ የተጠቀምኩበትን ደረጃ ትደርሳላችሁ። ቲክቶክ ላይ ተዘፍዝፋችሁ አንድ አበባ ሁለት አበባ እያላችሁ ጊዜያችሁን አትፍጁ። ጊዜያችሁን ተጠቀሙበት፣ ጊዜያችሁን ስሩበት። የማዳምን ደሞዝ ብቻ አትጠብቁ። የማዳሟ ደሞዝ በአሁኑ ሰዓት ኢትዮጵያ ላይ ምንም አተክርም፣ ምንም ነገር አታደርግም ብላ የማዳም ቅመሞች እየመከረች ነበረ ማለት ነው። እውነቷን ነው። በአሁኑ ሰዓት ቲክቶክ ላይ ተቀምጠን እንደ ሻማ እየቀለጥ እንደ እሳት እየተንቀለቀልን እየሰራን ብርዱ ሲመጣ ብርዱ፣ ፀሐዩ ሲመጣ ፀሐዩ፣ ብርዱም ፀሐዩም እየተፈራን እያለን ማለት ነው። እዛ ሄደን ለዚች አንድ አበባ ለዚች ሁለት አበባ እንላለን። አንድ አበባ ሁለት አበባ እኮ ነጻ አይደለም የምትሰጠው ማለት ነው። ስንት ነገር አላት። ነጣ አሁን እጄ ጠቅ ባርጋ ትሰጣለች? አትሰጥም። ካርድ ታልሞላሁኝ ወይም የራሴን ሂሳብ ታላስገባሁኝ ያቺ አንድ አበባ እንትን አትልም። የመስጠት ፍላጎት የመስጠት አላማ ታለኝ። ስንት የተራቡ ስንት የተጠጡ አሉ በሀገራችን ላይ ማለት ነው። ስንት አሉ የተራቡ በሀገራችን ሰላም አለማግኘት፣ ሀገራችን ሰላም በመንሳት አንድ እንጀራ አንድ ሽሮ መብላት ያቃታቸው ስንት አሉ። መስጠት ተፈለኩኝ ስንት ሰጠ ነበረ። እና የራሳችንን እንጠቀምበት ሀይባይቦችዬ ብላለች። ተጠቀሙበት። የማዳምዬን ዋይፋይ ዝም ብላችሁ አትርጩት፣ ተጠቀሙበት። ኦንላይን ስራ ጀምሩ እያለች እንግዲህ ትናንትና አሁን ለታ ምክር እየሰጠች ነበረ። እንግዲህ ምክር እየሰጠች እንዳለ ሁሉ ደግሞ በጎንም እጥብ ስጥት ታርጋናለች ማለት ነው። እና እንደዛ ስላደረገች ደግሞ እየተዘቀዘቀችም ነበረ። Subscribe ም እየተነሳ ነው። የእሷ ታይቀር የሁሉም subscribe እየተነሳ ነው ያለውና እና እንደዛ ነው። እና እንግዲህ ሁላችንም ስኬታችንን የመጣንበትን አላማ ያሳካልን። እውነት ነው። ዩቱብ ማለት ነው ጠንክሮ ለሰራበት ላወቀበት ውጤታማ ይሆናል። 24 ሰዓት ግን ቲክቶክ ላይ ብንዘፈዝፍ ምንም ጥቅም አናገኝም። ዘረኝነት ብቻ ነው። ቲክቶክ ላይ የዘረኝነት በዘረኝነት የተጨማለቀ ብቻ ነው። አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ እየተባልን ማለት ነው። ጊዜያችንን እና እንትን እንላለን ማለት ነው። እዛ ሰፈር ትትሄድ ደግሞ ቶሎ አይወጣም። የምሬ ነው። እዛ ሰፈር ትትሄድ አንድ አንድ በቃ። ስለዚህ ዩቱብ ደግሞ የራሱ ሕግና የራሱ ደንብ አለው። እንደዚህ እንትን ማለት አይችልም ማለት ነው። እና እንዲህ ያለችው ጊዜያችንን እንጠቀምበት፣ ጊዜያችንን ተጠቀሙበት፣ የራሳችሁ አላማ ይኖራችሁ ብላ እንትን ብላለች። ባለችው ደግሞ ጥፋተኛ ናት። ጥፋተኛ እንደሆነ ደግሞ ትቀጣለች ማለት ነው። Subscribe ዋ ሳይነሳ በፊት ተነስታ የማዳምዬ ቅመሞች ይቅርታ እናንተንማ ማስቀየም አልችልም የኛ ሻማ ብላ ይቅርታ ትጠይቅ ማለት ነው። ግድ ነው ይቅርታ መጠየቋ። እንዴ የማዳምዬ ቅመሞችማ እንዲከፉ አንፈልግም። ለምን እንከፋለን? ለምን አንገታችን ለምን እንሰደባለን? እንደ ሻማ እየቀለጥ በዛም በዛም እኮ የምንደርሰው የማዳም ቅመሞች ነው። ለታማማች የማዳም ቅመሞች፣ ለተሸገረ የማዳም ቅመሞች፣ ለሁሉም የማዳም ቅመሞች ስለሆን ለምን እንሰደባለን? በቃ አሁን ወታ ይቅርታ ትጠይቅ ማለት ነው። አንዱ ባጠፋው ሁሉም መወቀስ የለበትም። አንዷ በተሰደበችው አጠቃላይ መሰደብ የለብንም። ስለ ምክርሽ እናመሰግናለን፣ ተቀብለናል። በተለይ ልብ ያለው ልብ ይበል ማለት ነው። ተቀብለናል። ስለ ምክርሽ ትክክል ነሽ፣ ጀግና ነሽ፣ ጎበዝ ነሽ፣ ጠንክሪ፣ ስሪ እንላለን። ግን ወጥተሽ አንዷ በጣፈችው ሁላችንም መሰደብ የለብንም። አንዷ እንትን ባለችው ማለት ነው። እና ይሄን ይመስላል ሀባይቦችዬ። እንግዲህ የተንብዬ ወጥታ የማዳምዬን ቅመሞች ይቅርታ መጠየቋ ግድ ነው ማለት ነው። ግድ ይላል እና ይሄን ይመስላል። እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑልን። ሀገራችንን አላህ ሰላም አላህ ያድርግልን። እና እንግዳ ደግሞ በአንድ ሁለተኛ ደግሞ ሀይሚዬና ብሩኬ ቢዋደዱልን ቢፋቀሩልን ደስ ይለናል። ግን በመዋሌድን በፈትን ቢመጡ ደስ ይለናል። የብሩኬ ንግስት አትበሉ፣ ንግስቶ አይደለችም እያተ እኛ ባልነው አይደለም። በዛም ሆኑ ተፋቀሩም እህትና ወንድም ሆኑ በስራ ማገናኛቸው በቃ እኛ የሚመለከተን ነገር የለም። እኛ ተኛ የሚበረከተን ማበረታታት በቃ ቢፋቀሩ ምን ያንሳቸዋል? ሀይሚዬም ቆንጅዬና ቆንጅዬ ናት፣ ብሩኬም እንደዛው። ሁለታቸው ቢፋቀሩ አንድ ቢሆኑ የሚያንሳቸው ነገር አለ የለም። ስለዚህ ለምን የማይመለከትን ነገር እንገባለን? ቢፋቀሩ ደስ ይለናል ማለት ነው። እና ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉኝ ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆንልን። እምዬ ሀገራችንን ሰላሟን አንድነቷን አላህ ይመልስልን፣ ፍቅራችንን አላህ ይመልስልን፣ የድሮ ኢትዮጵያን አላህ ይመልስልን እያልኩኝ በሌላ ቪዲዮ ውስጥ የምንገናኝ አላህ ሰላም አላህ ያድርግልን እንላለን ማለት ነው። ሰላም ሆኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን